ሰላም ተመልካቾቻችን፣ እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? የእሁድ ቁርስ ፕሮግራማችን ጀምሯል። እንግዲህ ዛሬ በእሁድ ቁርስ ከአንድ ድምፃዊ ጋር ጥሩ ጊዜ እናሳልፋለን። የዛሬ እንግዳችን በተለይ ሀገራዊ የሆኑ ኢትዮጵያዊ የሆኑ ስራዎች ላይ በሚገባ ይሰራል። የተለያዩ ብሔር ብሔረሰቦች ስራዎችን እንግዲህ በማጥናት ቆንጆ አድርጎ ይጫወታል። ከሱ ጋር ጥሩ ጊዜ እናሳልፋለን። ያው ድምፃዊ ተስፋዬ ታዬ ነው የዛሬ እንግዳችን። ከሱ ጋር የተለያዩ ሀሳቦችን ልናነሳ እንችላለን በቆይታችን። ከዛ ባሻገር እንደተለመደው በእሁድ ቁርስ እናንተ ተመልካቾች የምትሳተፉበት በአጭር የጽሁፍ መልእክት 897 Q ላይ የ SMS ጥያቄ ተዘጋጅቷል። ስለዚህ እሱንም በመመልከት ወደኋላ ላይ መሳተፍ መሸለም ጭምር ትችላላችሁ። ክቡራን ተመልካቾቻችን፣ እንግዲህ እንደምትመለከቱኝ ዛሬ ቆንጆ የሆነ ባህላዊ ልብስ ለብሻለሁ። በነገራችን ላይ ይህ የምትመለከቱት ባህላዊ ልብስ የስልጤ ብሔረሰብ ነው። የስልጤዎች ቆንጆ የሆነ ባህላዊ ልብሳቸው ነው። በተለይ ከሰሞኑ የአረፋ በዓል ተከብሮ ነበር እና ከዚህ ከአረፋ በዓል መከበር ጋር ተያይዞ ወደ ስልጤ ዞን ጎራ ብለን ነበር፣ ዋልታዎች በዛ ብለን እዛም እንግዲህ ቆንጆ የበዓል ጊዜ ያሳልፈን ስንመለስ ይሄን ቆንጆ ስጦታ ሰጥተውናል። በጣም እናመሰግናለን። ጥሩ ጊዜ እናሳልፋለን። በቀጣይ ወደ ዜማ ግብዣችን ነው የምናልፈው። ቆሜ ልመርቅሽ፣ እስቲ እሱን እንከታተል። የክቡር ዶክተር አርቲስት ጥላሁን ገሰሰ። ስንመለስ ከእንግዳዬ ጋር ጠብቃችኋለሁ። ጥሩ ጊዜ እናሳልፋለን። ተመልካቾቻችን፣ ቀጥታ ወደ ዜማው እንለፍ። ተመለስን ከጋሽ ጥላሁን ስራ። በደንብ ልብ የሚነካ፣ ኢትዮጵያዊነትን፣ ሀገርን፣ ኢትዮጵያን በደንብ አድርጎ የሚያንጸባርቅ ዜማ ነበር። እንግዲህ ዘና ብለን በደንብ እንዳዳመጥነው እንደተመለከትነው ተስፋ አድርጋለሁ። እንግዳዬ መጥቷል። ተስፍሽ እንኳን ደህና መጣ።
አንቺም እንኳን ደህና ጠበቅሽን።
እንግዲህ ቤተኛ ነህ ለእሁድ ቁርስ ዛሬ ለሁለተኛ ጊዜ ነው የተገናኘነው እና በድጋሚ እንኳን ደህና መጣ።
ትክክል። በጣም አመሰግናለሁ። ሁለተኛ ደግሞ ቁርስ ስለጋበዝሽኝ አመሰግናለሁ።
እሺ፣ አለባበስ በጣም ያምራል። እንግዲህ ኢትዮጵያን በደንብ ይገልጻል። የኢትዮጵያ ሰንደቅ የሚታይበት ትንሽ ጥበብ ላቅ ያለበት ስራ ይመስላል እና በጣም ነው የሚያምረው።
አመሰግናለሁ። ይህ እንግዲህ ያውልሽ ልዩ ዲዛይን የሚባል አለ። ለክሊፑ ስራ ነው እንደዚህ ዲዛይን አድርጎ የሰጠኝ። ያው በነፃ ነው ያው ለክሊፑ። ሙዚቃውን እንደሰማው እስቲ ተስፋዬ እኔም ደግሞ የራሴን ድርሻ ላድርግ ብሎ በጣም ከልብ አመሰግነዋለሁ።
አይደለ? Wow፣ በጣም ደስ ይላል።
አመሰግናለሁ።
ያው
አንቺም በጣም አምሮብሻል።
አዎ።
የስልጤ ልብስ ያው በባህላችን ያው እንግዲህ በሁሉም በኩል ነው ባህላችን የሚያምረውና ደስ ይላል በጣም ያንቺም አለባበስ።
በጣም አመሰግናለሁ። ያው ሀገራችን ሰፊ ናት። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ወደ የትኛውም ብትሄድ ሀገራችን የብዙ ብሔር ብሔረሰቦች ስብጥር ሰፊ ነገር ያላት ናት ኢትዮጵያ እንደሚታወቀውና ቀደም ሲል አንተ ከመግባት በፊት ስቱዲዮ ለተመልካቹ እየነገርኩ ነበረ። ከሰሞኑ እንግዲህ ያው ከቀናት በፊት የአረፋ በዓል በደመቀ ሁኔታ ተከብሯል እና ያን ምክንያት አድርገን ደግሞ ወደ ስልጤ ጎራ ብለን ነበርና እንግዲህ በስልጤ ብሔር ቆንጆ ተደርጎ ነው አረፋ የሚከበረው። ከሌላው በዓል በተለየ መንገድ ትልቅ ትኩረት ይሰጠዋልና እዛ ስንሄድ እንግዲህ ጥሩ ጊዜ አሳልፈን የመጣ ነው። ስንመለስ እንዴ ባዶ እጃችሁንማ እንዴት ተባልና ይህን የመሰለ ቆንጆ ልብስ ሰጡን። ለማንኛውም በጣም አመሰግናለሁ በዚህ አጋጣሚ።
በጣም ደስ ይላል። አይ እኔም ደስ ስላለኝ ነው አለባበሱ፣ አሰራሩ። ያው እንግዲህ ጥበባችን ራሱ ብዙ አይነት መግለጽ ትችላለሽ። የኛ ባህል በጣም ብዙ ነው። እንደውም ከወጡት ያልወጡት በጣም ብዙ አሉ ብዬ ነው የማስበው እና ወደፊት እንግዲህ እድሜ ጤና ከሰጠን በዚህም ዘርፍ ላይ ደግሞ ብዙ ሰዎች ስለሚወጡ ጥሩ ነገር እናያለን ብለን እናስባለን።
በጣም አሪፍ። እንግዲህ ዛሬ ምክንያት የሆነው ድጋሚ እንግዳችን ሆነ ጥሩ ጊዜ እንድናሳልፍ ምክንያት የሆነው ከሰሞኑ ትንሽ ብዙም ያልቆየ ስራ አለ፣ እናቴ ኢትዮጵያ፣ እና በጣም ሀገሬ ኢትዮጵያን አንድነትን የሚገልጽ ቆንጆ ስራ ነው እና እሱን ዜማ ለተመልካቹ እንጋብዝና ከዛ ስንመለስ ደግሞ እሱ ላይ በደንብ መጫወት እንችላለን። ለተመልካቹ ጋብዘን ተመልሰን እንገናኛለን።
በጣም ደስ ይለኛል።
እናት ሀገሬ በጣም ደስ የሚል ስራ ነው። በደንብ ይገልጻል ኢትዮጵያን በብዙ እና እያየኑ ነው ምስሉንም። እስቲ ንገረኝ፣ መቼ የተሰራ፣ ግጥሙን ዜማውን ማሰራው፣ መልእክቱስ በተለይ በአሁኑ ሰዓት በደንብ ለሀገራችን የሚያስፈልገን አንድነትን፣ እርስ በርስ መከባበርን፣ ኢትዮጵያዊነትን ከፍ አድርጎ ያሳየ ስራ ነው እና እስቲ ንገረኝ።
አዎ፣ እንግዲህ ስራውን የሰራልኝ ታዳጊ ድምፃዊም ግጥም ዜማም ደራሲ አለ፣ ጆኒ ለማ ይባላል። ጆኒ ለማ ሀሳቦቹን በደንብ አድርጎ ነው ዜማውንም በደንብ አዘጋጀው፣ ግጥሙን ደግሞ የተወሰነ ነገሮች ሰራው እና እንዲህ ደግሞ ግጥሙን በደንብ ያሳምረውና ጥሩ ነገር ደግሞ ይዘት እንዲኖር ያደረገው ደግሞ ዶክትሬ ነው። እና ዶክትሬ ደግሞ ያው ሙዚቃውንም አቀናብሮታል በጥሩ ሁኔታ ማለት ነው። እና እንዳየሹ ደግሞ መሳሪያ ተጫዋቾች ሁሉ ያው ይሄ ሙዚቃ በነፃ ነው የተሰራው ማለት ትችያለሽ።
ተመልሰናል። ስለዚህ ያው እንደተለመደው 89 7 ኪቡ ላይ ልታደርሱን ትችላላችሁ፣ መሸለም ትችላላችሁ። በጣም ቀለል ያለ ከሰሞኑ ትልቅ መነጋገሪያ የነበረ ብዙዎችን ያስደሰተ ትልቅ ሽልማት ነው እና ከዛ ጋር ተያይዞ እንግዲህ ብዙዎች እንደምትሞክሩት ተስፋ አደርጋለሁ። ስለዚህ ከአሁን ሰዓት ጀምሮ 89 7 ኪው ላይ የአጭር የጽሁፍ መልእክት በመላክ መሳተፍ መሸለም ትችላላችሁ። ክቡራን ተመልካቾች፣ ተስፍሽ ወደ አንተ ልምጣ። እንግዲህ አንተ በጣም ብዙ ስራዎችን ሰርተሃል እንደ ሀገር፣ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ፣ ያው ደጋግመን እያልን እንዳለ ነው። ሀገራችን ሰፊ ነች። ትልልቅ ሀሳቦች፣ ትልልቅ ባህሎች፣ አኩሪ የሆኑ ኢትዮጵያዊነትን በደንብ የሚገልጹ ነገሮች አሏት ሀገራችን እንደሚታወቀውና ያው የብዙ ብሔር ብሔረሰብ ሀገር እንደመሆኗ መጠን አንዱ ጋር ስትሄድ አዲስ ነገር ነው፣ ሌላኛው ጋር ስትሄድም እንደዛው ስብጥርጥር ያለ ሁሉም የራሱን የሚገልጽበት፣ ጠቅለል ሲል ደግሞ አንድ ሆኖ ኢትዮጵያን የሚያሳይበት የራሱ ባህል አለውና በስራዎችህ በጣም ብዙዎቹ ጋር ስለተጓዝክ የተለያየ የሀገራችንን ክፍል ስለዳሰስክ እስቲ ለየት ያለ ነገር ምን አገኘው ብለህ ታስባለህ?
አዎ፣ እንግዲህ ቅድም አንቺ ደስ በሚል አኳኋን ገልጸሽዋል። ያው እንግዲህ ይሄ እሱ ነው ውበታችን ማለት ብዬ አስባለሁ። የተለያየ ከዚህ ትንሽ ኪሎ ሜትር ስትሄጂ በጣም ደስ የሚል ሌላ አይነት፣ ትንሽ ደግሞ ሄደት ስትሄጂ ደግሞ ሌላ አይነት ነገር እና even ራሱ የአየር ጸባያችን ራሱ ስታይ በጣም የሚገርም እኮ ነው። ዝም ብለሽ ወጥተሽ አዲስ አበባ ከዛ ደግሞ አዳማ ገብተሽ ልክ አፋር ጋር በጣም ብዙም ሳትሄጂ ታገቢ ሌላ ሙቀት አየር ሌላ አይነት እና ህዝቡም ሌላ አየሩም አፈሩም ግን አንድ ኢትዮጵያ የምታግባባን ህዝብ ነው ያለን። እና ያው እንደምታየው እንግዲህ ሀገር ስትኖር ነው ሁሉም እንግዲህ እየኖረ ያለው በደስታ በፍቅርና የምትሄጅበት ሁሉ ቦታ ላይ ደስ የሚለው ምንድን ነው? የህዝቡ አቀባበሉ፣ ፍቅሩ፣ ያው እንግዲህ ይሄ አብሮ የኖረ ነው ስርዓታችን ይመስለኛል። ቅድም አንቺ ጠቅሰሽዋል። አሁን ፕሮግራም ስትሰሩ ለምን ባዶ እጃችሁን ትሄዳላችሁ? ይሄ እንትኑ እኮ ነው ፍቅሩ፣ ለሰው ያለን ፍቅር ነው እና በጣም ደስ የሚል ባህል ነው ያለን። ይሄ ባህላችን ደግሞ ከሌላውም ዓለም ደግሞ ትንሽ ለየት ያደርገናል። ብዙ ጊዜ ስታይ ለምሳሌ የቡና ስርዓትን ብታይም ቁጭ ብለን እንጠጣለን። እንደ ባህል ነው የመጣው ያው ቡና ያው ብዙ ነገር ባንሄድበትም ማለት ነው እና ቁጭ ብለን ግን ስናወራ የራሳችን የሆነ ነገር አለው። አሁን ራሱ አይተሽው ከሆነ አንዳንድ የኑሮ ሁኔታዎች ስትራራቂ ራቅ ብለሽ አሁን ለምሳሌ የተሰሩ የመኖሪያ ቦታዎችን ስታያቸው ብዙ እንደዛ እንትን የሚያደርግሻል። ያ ነገር መኖር አለበት ብዬ አስባለሁ። ያ ነገር በጣም ብዙ ነገር የምናደርግበት ነው። አብረን እናወራለን፣ እንጫወታለን፣ ያን ችግርሽን ሁሉ እንካፈላለን። በቃ ብዙ ነገር ነው የምታወሪው እዛ ጋር። አይዞህ ማለት መባባል አለ። ዝም ብሎ ወሬ ብቻ ማውራት አይደለም፣ ብዙ ነገር አለው እና ባህላችን ብዙ ነው። በባህላችን ውስጥ ደግሞ ብዙ ነገሮች አሉ። ለምሳሌ ወደ ባለፈው ወደ ጌዲዮ አካባቢ ያየሁትኝ ነገር ራሱ የራሱ የሚያስተዳድር አስተዳዳሪ ይኖራል። ግን የራሳቸው ደግሞ ህዝቡ ስርዓት አለው። የራሱ የሆነ ለምሳሌ ኮሮሚያ የገዳ ስርዓት እንደምትይው እዚህ ጋርም ደግሞ የራሳቸው ደግሞ የገዳ ስርዓት እንደዛው አይነት ተመሳሳይ እንትና ያለው አለና እነዛ ምንድነው እነሱ ናቸው የሚመሩት ህዝቡ። ተው ጥል ሲኖር ተው አያስፈልግም፣ ይሄ እርቅ ያመጣሉ፣ ሰላም ያመጣሉ፣ ፍቅርን ይሰብካሉ፣ ህዝቡ ተዋዶ እንዲኖር ይሄ ወደ መጥፎ ሲኬድ አይደለም ይሄ ወደ መጥፎ የሚወስዱ ብለው ይመክራሉ። እና ብዙ አይነት culture ነው ያለው ሀገራችን ውስጥና ይሄንን ልናጎለብተው ልናሳድገው የሚገባ ነው ብዬ ነው የማስበው። እና ደስ የሚለኝ ነገር እየዞርኩ የማያቸው ነገሮች በሙሉ ይማርከኛል። ይሄ እኛ ጋር አብሮ ያደገ የኖረ ግን ያልወጣ እና ያንን ይሄን culture ኣችን መተው የለብንም። አንዳንድ ሰዎች ለምሳሌ በፊት ምን አውርተናል፣ በባህል ውስጥ ወይም መደነስ ከባህሉ ውጪ ወጥተሽ ሌላ ነገሮችን ማሳየት ዘመናዊነት የሚመስላቸው ሰዎች አሉ። አይደለም። እንደውም ተሸውደዋል። እዛ ጋር የተሸወዱት ለምን እነሱ የኛን ባህል እዛ ጋር ያደርጋሉ እንዴ? አያደርጉም እኮ። ግን ሁሉም ነገር የራሱ ስርዓት አለው፣ የራሱ አካሄድ አለው። ሁሉም ባህል ስትይ ባህል ነው የሚወክለው። ለምን ባህሉን ብቻ ይዘሽ ለምን አትጓዥም? አንዳንድ ሰዎች እስክስታ ማለቱና ሌላ ነገሮች እዛ ውስጥ አለመክተታቸው ሁሌ ያን ተደጋጋሚ ሲሰራ ይሰለቻሉ የሚል ስሜት ያወሩኝም ሰዎች አሉ። በእንደዚህ ስንጨቃጨቅ ማለት ነው። እና ባህሉን የሚሰለች ሰው ያለ አይመስለኝም። Culture ኡን የሚሰለች ሰው ያለ አይመስለኝም። እኛ daily ስለኖርንበት ሊሆን ይችላል። መጥቶ ግን ሲያይን፣ እኛም ሄደን ራሱ ሌላ ወደ ውጭ ዓለም ሄደን ስናሳይ ያለውን ስሜት አይተነዋል፣ እንዴት ልብ እንደሚነካ ማለት ነው። እና አንዳንዴ የራሳችንን የሆነውን ነገር እንትን አሳደግን ብለን የምናበላሸው ነገር አለ። ባህልን መንካት የለብንም። ባህል የራሱ አይነት ራሱ category ራሱ ይለያል። በቃ ባህል ማለት ምንድን ነው? የሰው ልጅ ይዞ ሲኖር፣ ሲዋረድ ሲወራረድ የመጣ ነው ባህል ማለት። አንዱ ከአንዱ ሲወርስ አብሮ ያደገ እንትን ነው። ስለዚህ ባህልን መንካት የለብንም ብዬ እዚያ ውስጥ ያው አንድ ላይ ልነግርሽ እፈልጋለሁ። እና ብዙ ጊዜ እንግዲህ culture ኡ ያለው ያው እዛው ቦታ ላይ ነው። እዛ ቦታ ላይ ደግሞ ያለውን ነገር ስንሰራ ወደዚህ ስናመጣው ደግሞ ወይንም በክሊፕ ወይንም በአንዳንድ ነገሮች በሙዚቃ ማሰራር ስንለው ባህሉን ብዙ አይነት ባናርቀው እኛም ተጠያቂዎች ስለሆነ ነው art ውስጥ ያለን ሰዎች ማበላሸት የለብንም ብዬ አስባለሁ። በደንብ ስትገልጭለት ህዝቡ ለአንቺ ያለው ፍቅር እንትኑ በጣም ይጨምራል። ደስ የሚል እና በየ culture ኡ እንዳልኩሽ ስትሄጂ ከአየር ጸባዩ ጀምሮ ከህዝቡ አቀባበል ጀምሮ በጣም ደስ የሚል ነገር አለ። ግን ለምሳሌ show ዎችን ስንሰራ ከምንም በላይ አሁን ለምሳሌ ስለ ፍቅር ከምትዘፍኚው ዘፈኖች ከባህሉም በላይ ስለ ሀገር የምትዘፍኚው ዘፈን ግን ሁሉንም የሚያግባባ ነው።
አዎ በጣም።
ለምን ምንም የምታወሪው ነገር የለም። እዚህ ጋር ሀገር ሲመጣ ሁሉም ነገርሽን ጥለሽ ነው የምትሄጂው። በቃ ጠላት መጣ ከተባለ ሁሉም ነገር ቀሪ ነው የሚሆነው። ለምን ያምን ነገር እኛ እዚች ጋር ቆመን ቁጭ ብለን ይህችን ሰዓት ለማውራት ሀገር ያስፈልጋል።
ሀገር ያስፈልገናል።
ስለዚህ ይችን ሀገር ደግሞ ያቆዩልን ደግሞ ብዙ ደማቸውን ያፈሰሱ፣ አጥንታቸው የከሰከሱ ብዙ አባቶቻችን፣ ወንድሞቻችን፣ እናቶቻችን ሁሉም አሉበት። ስለዚህ ሀገራችንን ማክበር አለብን፣ መውደድ አለብን፣ ክብሯን መጠበቅ አለብን ብዬ አስባለሁ። እና ስለዚህ ከምንም በላይ ማሰብ ያለብን ለትንሽ ሰዓት መራመዳችንን መተንፈሳችንም ሀገር ስትኖር ነውና ለዚህ ነው ይችን ሙዚቃዋን እንግዲህ እናት ሀገሬ ብለን የኛም የራሳችንን የድርሻችንን እንትን ለማድረግ የሞከርነው።
አዎ።
እና እንደዚህ አይነት ሙዚቃዎችን መብዛት አለባቸው ብዬ አስባለሁ። በፊት ትዝ ካለሽ በጣም ብዙ ሙዚቃዎች ስለ ሀገር አንድ አልበም ላይ ስለ ሀገር የግድ ነበረ።
አዎ።
ያ ነገር ምን መሰለሽ ህብረተሰቡን ይገነባል። የሀገር ፍቅር እንዲኖረው ስሜት እንትን ያደርጋል። እና ያንን ደግሞ ትተን የመጣንበትን ደግሞ አካሄድ አይተሽዋል፣ ትንሽ እንትን ይላል። እና ያ ነገሮች እንዳይደገሙ ሁሌም ለሚመጣው ትውልድ የሀገርን ፍቅርና ስሜትን ማስተማር አለብን ብዬ አስባለሁኝ። እዚህ ላይ እንግዲህ ያው ቤተሰቦች ትልቅ ድርሻ አላቸው ብዬ አስባለሁ። እና ስለ ልጆችሽ ማስተማር ያለብሽን ነገር መለየት አለብሽ ብዬ አስባለሁ። እና ሀገርን መውደድ፣ ለሀገር ደግሞ አንድ ነገር መስራት አለብህ ብለሽ ልጅሽን ማስተማር አለብሽ። ለምን የምንኖርላት ሀገራችን ከኛ ብዙ ነገር ትጠብቃለች፣ በጣም ብዙ ነገር። እና ሳንሰራ ደግሞ ስናልፍ ካለፈው በኋላ ሊያመን ይችላል። እና አብሶ ደግሞ በዚህ በአንድነት ዙሪያ ላይ፣ በሀገር ዙሪያ ላይ፣ በፍቅር ዙሪያ ላይ ብዙ ነገሮች ህዝቡ እንደው በጣም እንዲህ ምናምን እስኪል ድረስ እነዚህ ነገሮች በጣም መደጋገም አለባቸው ብዬ አስባለሁ። ለምን ትንሽ የመጣንበት አካሄዶች መስተካከል ያለባቸው ነገሮች ክፍተቶች ስላሉ ማለት ነው። እና ያው እንግዲህ እንደምታውቂው የኢትዮጵያ ሕዝብ እንዳለ እንዳልኩሽ ቅድም እንደገለጽኩሽም በ culture ኡም በምኑም የተሳሰረ አብሮ የሚኖር ሕዝብ ስለሆነ ያው እንደው ለማውራት እናወራዋለን እንጂ ምንም የሚያውቀው ነው ይህን ነገር ምንም ከሀገር ውጪ ከሀገር በላይ ምንም እንደሌለ የታወቀ ነው።
አንድ ነው፣ አንድ ነው። አዎ
ያው የምታየው ነው።
እውነት ነው።
ሀገር አንድ ነገር ሲነካ ሁሉም አንድ ነው የሚሆነው። ይሄ ከመጣንበት ዘመን ጀምሮ ነው። ከጥንት ጀምሮ ብታይ እዚህ ውስጥ ያለን የኛ ሀገራዊ ነገሮች እንኳን ቢኖሩ ሀገር ስትወራ ግን አንድ ነው የምንሆነው። ሁል ጊዜ ሀገር ስትነካ ግን አንድ ነው የምንሆነው። እና ይሄ ነገራችን ማንም እግዚአብሔር የሰጠን ጸጋ ነው ማለት ትችያለሽ። እና ከሀገር በላይ ምንም እንደሌለ የኢትዮጵያ ሕዝብ ያውቃልና ሁላችንም የመጣንበትን መንገድ ማስተካከል እኛም ራሳችን ማድረግ አለብን ብዬ አስባለሁ። ሀገር በሰላም እንድትቀጥል፣ በፍቅር እንድትቀጥል እርስ በራሳችን ደግሞ መዋደድ መፈቃቀር አለብን። አንድ ሰው ለአንድ ሀገር ለአንድ አካባቢ ሲወከል ወይም ሲመርጥሽ ህዝቡ ያስተዳድረኛል ሰው ብሎ ሲመርጥሽ ያንን ህዝብ ማሳፈር አንገት ማስደፋት የለብሽም ብዬ አስባለሁ። እና ያንን ህዝብ ደግሞ ማስቀጠል የምትችይው እንደ ሀገር ነው። በቃ ከሀገር ውጪ ምንም የትም ብትሄጂ አያስኬድም፣ ስለማያስኬድ ነው። ለምን የኢትዮጵያ ሰው አንድ ነው። የትም ቦታ ብትሄጂ ህዝቡ የኖረ በዚህ አካባቢ እንትን ብያለሁ፣ በዚህ አካባቢ መጥቻለሁ፣ ከዚህ አካባቢ ሄጃለሁ የሚል እኮ አሁን አንዳንድ ነገሮች መጡ እንጂ በፊት የትም ያሉ ነገሮች የትም ትኖሪያለሽ እኮ። ስለዚህ እነዚህ ደግሞ ነገሮች እንዲመጡ ያደረጉት የተወሰኑ ደግሞ የራሳቸውን አካሄድ ሊሄዱ የፈለጉ ሰዎች ስለነበሩ ነው። ስለዚህ ያን ነገር ደግሞ እኛ ጭንቅላት ለሰው ልጅ የተሰጠው ምንድን ነው ማሰብ ስለምንችል ነው። አስበን መጥፎን ትተን ደጉን ነገሮች ጥሩዎችን ተቀብለን መቀጠል አለብን ብዬ ነው የማስበው። እና አረዘምኳት መሰለኝ።
አይ በጣም ትልቅ ነው ማለት ሀሳቡ ትልቅ ነው። አንድ ቀንም ሁለት ቀንም ከዛ በላይም ቢወራበት የሚያልቅ አይደለም። ሀገር ነው እኮ ኢትዮጵያን መተንተን፣ ኢትዮጵያን መግለጽ፣ የኢትዮጵያን ፍቅር፣ የኢትዮጵያውያንን አንድነት፣ መተሳሰር፣ ያንን ባህል ሁሉን ነገር ለመግለጽ መቼም እችን 2 ደቂቃ ሀሳብ ገልጸን ያልቃል አይደለም። በጣም ሰፊ ነው እና ቁንጽል ነገሩን ያው ሰው የሚያውቀውን ነው። ምንም እኛ የተለየ አዲስ ነገር እያነሳን አይደለም። ሰው የኖረበት እንዳልከው ተሳስሮ የኖረ ህዝብ ነው። እያንዳንዱን ነገር በደንብ ሁሉም ኢትዮጵያ ያውቃልና የተለየ አዲስ ነገር ባናነሳም እንደው እግረ መንገዳችንን ነካ ለማድረግ ያህል ነው እና እንግዲህ ኪነ ጥበብ ደግሞ ትልቅ አቅም አለው። ከሌላው ዘርፍ በተለየ ሁሉም የየራሱ ነገር አለው። በእርግጥ ግን ኪነ ጥበብ ሲሆን አንድን ሀሳብ ለህዝብ ለማድረስ የተሻለው አማራጭ ነው። ሁሉም ቤት ይደርሳል። ለምሳሌ በሙዚቃ ወይ በዜማ ስናስብ ሁሉም ጋር መድረስ ይችላል። በአንድ ቃል ብዙ መልእክት መናገር ይቻላል። በፊልሞች መግለጽ ይቻላል። በስዕል መግለጽ ይቻላል። በአጠቃላይ ኪነ ጥበብ ውስጥ ሀሳብ ሲገለጽ በደንብ ባለቤቱን የመድረስ አቅም አለው ይባላል እና አንተም እንግዲህ ዛሬ ቆይታችን በተለይ በቅርብ ከሰራኸው ሀገራዊ ስራ እናቴ ሀገሬን ምክንያት አድርገን ብዙ ነገር መጫወት እንችላለን እና በተለይ እነዚህ ትልልቅ የሆኑ ሀገራዊ ሙዚቃዎችን እኮ ዘመን አይሽሬ ናቸው አይደል? የነጋሽ ጥላሁንን ኢትዮጵያን ብናነሳ በጣም ብዙ፣ የነጋሽ መሐሙድ ሰላምን ብናነሳ በጣም ብዙ ብዙ እንደዚህ በአጭር ጊዜ የማይጠቀሱ ግን ደግሞ ሰው ውስጥ ታትመው የቀሩ ልክ እንደ ብሔራዊ መዝሙር ወይም ደግሞ ለእኛ ቅርብ እንደሆነ እንደ ስማችን እኛ ውስጥ ያለ ስሜት ሁሌም ሲነሳ የሚነዝረን ሁሌም ሀገራዊ እኮ ሙዚቃዎች ዜማዎች ትርጉም አላቸው አይደለ? እንዲህ ዝም ብለህ ብቻ አትሰማቸውም፣ ውስጥህን ነው የሚነዝሩ፣ የሆነ ስሜት ያፈልቃሉ፣ አቅም አላቸው እና ኪነ ጥበብ ደግሞ ያው ትልቅ አቅም አለው ከዛ ጋር ተያይዞ። ስለዚህ ብዙ ነገር ልናነሳ ልንጨዋወት እንችላለን እና እንደው በቀጣይ የተለያዩ ሀገራችን ኢትዮጵያን ምክንያት አድርገው የተሰሩ ስራዎች አሉ፣ የተቀነጫጨቡ ቀንጨብጨብ አድርገን የያዝናቸው አሉና የቆዩ እሱን ለተመልካቹ ጋብዘን ስንመለስ በሌሎች ጉዳዮች እየተጨዋወትን ቆይታችን ይቀጥላል። እስቲ ጋብዘናችሁ ኢትዮጵያ ላይ የተሰሩ ስራዎችን፣ ሀገራችን ላይ የተሰሩ ስራዎችን ጋብዘናችሁ እንመለስ። ተመለስን ተመልካቾቻችን። ቀንጨብጨብ አድርገን እንግዲህ የተለያዩ ኢትዮጵያ ላይ የተሰሩ ስራዎችን ነው የተከታተልነው። መጨረሻ ላይ የማስተዋል እያዩ የነዋይ ደበበን ቆየት ያለ ስራ ድጋሚ የሰራው ሀገሬ ሰው አጣሽ የሚለው ሙዚቃ በጣም ልብ የሚነካ ይሄ በደንብ የሚገባ መልእክት አለውና እያወራን ነበር። እኔ እናንተም እያየ ነው ሙዚቃውን።
ማስተዋል በጣም ደስ በሚል አጨዋወት ነው የተጫወተው። ከምንም በላይ ደግሞ ነዋይን በጣም ከልብ ማመስገን አለብን። ለምን ነዋይ እንግዲህ ብዙ ሀገራዊ ሙዚቃዎችን የሰራ አንጋፋ አርቲስት ነው። በግጥም በዜማም ደግሞ አንቱ የተባለ ማለት ትችያለሽ እና በጣም እኔም ከማደንቁት በድምፃዊም በሁሉም ሙያ ያለ አርቲስት ነው እና እንዲሰራ ደግሞ ፈቅዶለት በጣም ደስ በሚል ሁኔታ እንትን ነው የዘፈነው እና ውስጥሽን እውነትሽን ነው በጣም እንትን ለምን አይተነዋል።
የተወሰኑ ጊዜዎች አይተናቸዋል። እነዚህን አሁን የሚባሉትን ግጥሞች ውስጥ ያሉትን ሄድንባቸው እኮ የተወሰነ ትንሽ እንትን አደረገን እና አገሬ ሰው አጣሽ ወይ አንዳንዴ ትደነግጫለሽ። ለምን ብዙውን ጊዜ ካየሽ የመጣንባቸው መንገዶች የተማሩት የምንላቸው አካላቶች ብዙ ነገር ሰርተዋል እና ያ ነገር ትንሽ ያም ነበር እና እንደውም ትንሽ ከእውቀት እንደውም ትንሽ ወረድ ያሉት በደንብ እየኖሩ ነበር ማለት ትችላለሽ እንዴ ምናምን ያስደነግጣል። አንዳንዴ ሀገሬ ሰው አጣሽ የምትይው እኮ አንዳንዴ የምትጠብቂው የትኛውን ኃይል ነው? የተማረውን ኃይል አለ እንዴ? በደንብ እኮ እንዲያስኬድሽ የምትፈልጊው የተማረው ኃይል ነው እና አላስፈላጊ ነገሮች ሲገቡና አላስፈላጊ ነገሮችን ሲያደርጉ ስታይ ትንሽ ያም ነበር እና እኛም ደግሞ እንደ ኢትዮጵያዊነታችን ደግሞ ያላደረግናቸው ብዙ ነገሮች አሉ። ቅድም አሁን ለምሳሌ ስለ ቤተሰብም አውርተናል። ልጅን እኮ ቤተሰብ ነው የሚያነው እንትን የሚለው፣ አላስፈላጊ መንገዶች ሲሄድም ተው ማለት የሚችል፣ የሚቀርጸው የበለጠ ከትምህርት ቤት ውስጥ የበለጠ ቤተሰብ ነው ለልጆች ትልቅ ሕይወት የሚዘራው። ለምን ቤትሽ ውስጥ ካልሰራሽው እዛ ጋም ሄዶ ሌላ ነገር ነው የሚያደርገው ትምህርት ቤት ውስጥ እና የቤተሰብን ነገር ነው የሚያንጸባርቀው ትምህርት ቤት የሚሄዱ። ስለዚህ ቤተሰብ በጣም ትልቅ የቤት ስራ አለብን ብዬ አስባለሁኝ። አቤት የአሁኑ ትውልድ ማለት የለብንም ብዬ ነው የማስበው። ለምን በቃ የሚበላሹትን ነገሮች ተመካክረን ማስተካከል እንጂ አይ እንድሮ ልጅ አቤት እያልሽ ማባባሱ ምንም ትርጉም አለው ብዬ አላስብም። እና ወደፊትም አገሬ ሰው አጣሽ እንዳንባል ይሄን ነገር በጣም ትልቅ መልእክት ያለው ሙዚቃ ነው። እውነት ነዋይ እንዴት ፈጠረው ብዬ ራሴ አንዳንዴ አስባለሁኝ እና በጣም እንትን ነው የሚለው እና አንዳንድ ሙዚቃዎች አሉ፣ ከአርቲስቶችም ደግሞ አንዳንዶች አሉ። የሚገርምሽ ከዘመኑ ቀድሞ የሚወጡ ሰዎች አሉ። የዚህን ዘመን በፊት የዘፈኑ። ለምሳሌ የሙሉቀንን ዜማዎች አንዳንዴ እኔ በግሌ እንግዲህ ሰማቸው የዛን ጊዜ እንዴት ያለ ትደነግጫ፣ የግጥሞቹ አወራረድ የዜማዎቹ አሁንም ሰው የሚሰማው ነው እና አያረጅም በቃ። እና የዛን ዘመን አስበሽ አሁን እዚህ ጋር ስትመጪ እንዴት ተሰራ ምናምን ብለሽ ታስቢያለሽ። እና አንዳንዴ አሁን የነዋይ የፈጠረው እንትን በዛ እንዴት ትያለሽ መጣ ዞሮ እዚህ ጋር እና ዘመን በቃ የማያልፍ እንትኖች ለምን ሀሳቡ በጣም ትልቅ ነበር። በቃ በትልቅ እንትን ነው የገለጸው። ለምን ሀገር የምትወድቀው ሰው ስታጣ ነው። በቃ አንቺ ሀገርሽን ራስሽን ሀገርሽን ዝቅ ስታደርጊያት ሁሉም ነገር እንትን እና ሀገር የሰው አጣሽ ወይ በጣም ትልቅ አባባልና ትልቅ መልእክት ያለው ሙዚቃ ነው። በውስጡ ደግሞ ያሉት ግጥሞች በጣም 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 ራሱንም እየወቀሰ ነው እና ዝም ብሎ ለሰው ብቻ አይደለም እንትኑ ያወረደው ራሱ ነዋይ ሲጽፈው ግጥሙን ካየሽው እና በጣም ደስ የሚል አገላለጽ ነው። Angle ኡ በጣም ደስ ይላል። እኔ እንጃ እኔ ማስተዋልን በቃ በጣም ነው የሚገርምሽ። በጣም ነው በቃ ወዲያው ነው ስንገናኝ በጣም appreciate ያደረኩትና ደስ ብሎኛል። ከምንም በላይ ደግሞ ነዋይ ነው ልናመሰግነው የሚገባው። ለምን እሱ የፈጠረውን አዎ ደግሞ መከባበሩ ደግሞ ደስ ይላል እና እሱን ፈቅዶለት ምናምን እንደዚህ እንትን
ድጋሚ መስራቱ
እና ደስ ይላል። እንደዚህ አይነት ሙዚቃዎች ጥሩ ጥሩ እየተሰሩ አሉ ከዚህ በፊት። ለምሳሌ ቴዎድሮስን ብናነሳ ቴዎድሮስ አሁን የሰራቸው ስራዎች በጣም ዘመን እንትን የማይላቸው ናቸው። ብዙ ሙዚቃዎች ምናነሳቸው አሉ። አሁን ቅድም እንትናቸው እነ ቡዝዬ እነ ሂሩትን ብታነሺ በጣም ብዙ ብዙ ሙዚቃዎች ያው ዶክተር ጥላሁን የምትዩም አይደለም በቃ እሱ ፊት ነበር ከፊት ነበር ስለ ሀገር እና ያው እሱ የሰራቸው ስራዎችም እንደ ብሔራዊ መዝሙር በይው በቃ አሁን ሲባል ህዝቡ ውስጥ ያለውን ስሜት እና የዛን ያህል ስሜት ነው፣ ደስ የሚል ስሜት ነው ያለውና በጣም
ትልቅ። አዎ እኔም እዚህ ላይ እንደው ብዙ ነገር ማንሳት እንችላለን። በተለይ አሁን ነዋይ እንግዲህ እንዳልከው በጣም ከረጅም ጊዜ በፊት ነው ይሄ ሙዚቃ የሰራው። በወቅቱ ምናልባት ተደምጦ ደግሞ የተወሰነ ሰዓት ቀዝቀዝ ብሎ ነበረ። እንደ አዲስ ደግሞ ማስተዋል ራሱ ማለት ወጣት ነው፣ ሀገራዊ ስራ ላይ ትኩረት አይደረግም አይደለ? ቅድም ስታነሳ ነበር። ቀደም ሲል አንድ አልበም ሲወጣ ወይም አንድ ካሴት ሲወጣ አንድ የሀገር ስራ እንዲካተት ይደረግ ነበር ብለኸኛል። እና አሁን አሁን ላይ አብዛኛው የሚወጡ ስራዎች የተለያየ ጉዳይ ላይ ትኩረት ያደረጉ ናቸው። ትንሽ የሀገሩ ላይ ቀዝቀዝ የማለት ነገር አለ። ለገበያ እንዲሆን መጫወቱ ወይም ፍቅርም ትልቅ ነገር ትልቅ ከቃል በላይ የሆነ ነገር ቢሆንም ይበልጥ ጾታዊ ፍቅር ላይ ትኩረት ያደረገ እና የተለያዩ ሀሳቦች ላይ ቢነሳም የሀገራዊ ስራዎች ግን ለዘብ ብለዋል እና ማስተዋል በራሱ ይሄን ሙዚቃ አስቦት ልጫወት ማለቱም ትልቅ ነገር ነው። ደግሞ አነሳው አነሳው እንደ አዲስ።
በጣም በጣም
አሁን በነገራችን ላይ እኔ አላወቅኩም ነበር፣ አዲስ ሙዚቃ ነበር የመሰለኝ እና እሁድ ቁርስ ላይ ልጋብዝ ልክ እንደተለቀቀ ሰምቼው በጣም ወድጄው ከዛ ነው ነዋይ ቀድሞ ተጫውቶ እንደነበር የሰማሁት እና ልክ እንደኔ ብዙዎች እርግጠኛ ነኝ የነዋይ ስራ እንደነበረም ላያውቁ ይችላሉ፣ የሚያውቁም ይኖራሉ። በእርግጥ ግን ዋናው የተሰራበት መንገድ ሰው ጋር የደረሰበት ማለት ብዙ ሰዎች ደጋግመው እየሰሙት ነው። እኔም አሁን ቢሮ ቁጭ ስል ኮምፒውተሬ ላይ ደጋግሜ ከፍተዋለሁኝ እና በደንብ ብሰማው ብሰማው መልእክቱም እንዳልከው ሀሳቡም ድምፁም ብዙ ነገሮች ያው የሙዚቃ ባለሙያዎች የሚሉት ነገር እንዳለ ሆኖ እንደ አንድ አድማጭ ግን ስሜት የሚፈጥር በቃ ወንዝ እያለሽ አልለማሽ፣ ብዙ ነገር እያለሽ አልሆንሽም፣ ሀገሬ ሰው አጣሽ ወይ ራስህንም ትወቅሳለህ። እኔ ምን ሰራው ለሀገሬ የሚለውን ነገር ይበልጥ እንደ ወጣት እንደ ዜጋ በደንብ እንድታስብ አቅም የሚፈጥር ነውና ቆንጆ ሙዚቃ ነው። በዚህ አጋጣሚ
እናመሰግናለን።
እናመሰግናለን። አዎ ወደ ያው ተስፍሽ አንተ ብዙ ቀደምም ደጋግሜ እየተናገርኩ እንዳለው ተመልካቹም እንደሚያውቀው የተለያዩ የሀገራችን ክፍሎችን በሚገባ ዳስሰሃል። በደንብ ሄደህ ባህል አጥንተህ ቋንቋ አጥንተህ ትጫወታለህ እና እንዳልከው ብዙ ነገር ብዙ አዳዲስ ነገሮች ነው የሚገኙት። ፈቀቅ ስትይ ከአንድ ቦታ አዲስ አየር ጭምር አለው አይደለም ቋንቋና ባህል ብለኸኛል እና አጥንቶ መጫወት ደግሞ ትንሽ የሚከብድ ይመስለኛል። ያው ብዙ ነን፣ ስብጥራችን በጣም ሰፊ ነው፣ ብዙ ነው እና አጥንተህ ተጫውተህ ቆንጆ አድርጌ ሰራሁት ብለህ ከለቀቅከው በኋላ ወይ ስታስገመግም ሊሆን ይችላል። በተለይ ከዚህ ከቋንቋው ጋር ተያይዞ ያጋጠመህ ነገር ይኖራል? እንደው እንደገጠመኝ አይ ልክ አይደለም ይሄ ነገር ድጋሚ መሰራት አለበት ተብለህ ታውቃለህ? የምነግርህ ነገር አለኝ ቀጥዬ ሌላ ገጠመኝ እና እስቲ ንገረኝ።
አዎ እንግዲህ ያው art ውስጥ እንግዲህ ስለ ባህል ነገሮች ስናወራም ወይንም ስንሰራ በጣም ጥንቃቄ ያስፈልጋቸዋል ብዬ አስባለሁ። ለምን መሰለሽ ባህል ለአንድ አካባቢ የራሱ ማንነቱ ነው። ስለዚህ እንግዲህ ማንነቱን በሆነች ነገር እንትን ካልሽ ያለው እንደ ፍቅሩም ደግሞ ሊቀየምሽ ይችላል። ለምን እንደዛ አይነት አካሄድ መሄድ አለበት ብዬ ስለማላስብ እኔም በጣም ጥንቃቄ አደርጋለሁኝ። ያው እንዳልሽው እንግዲህ ስሰራቸው ስህተቶች ይኖራሉ። ያው እዛው አካባቢ ስላልኖርኩበት ያለውን እንትን በደንብ እንደነሱ እንትን ብዬ ባላመጣውም ማለት ነውና ግን በጣም እጠነቀቃለሁኝ። ከመውጣቱ በፊት በጣም ነው የማሳየው። በቃ ይሄ ትክክል ነው ሲሉኝ ነው እንጂ ወደ ስራ ወደ ክሊፕ ቀረጻ መገባው ከዛ ነው። ከዛ በፊትም በጣም ነው ተጠንቅቄ። የሚገርምሽ ስልኬ ላይ ወይ በምወስደው በማሰማቸው flash ም ከሆነ በሲዲም ከሆነ በጣም ነው የምጠነቀቀው። ለምን እንዳይጠፋና እንዳይወጣ ለመሰለሽ አንዳንዴ ወይ ስለ ባህላችሁ ስለ ቶሎ ደግሞ ባህል እንዲሰማን እንዲታይ ደግሞ የሚፈልጉ ሰዎች አሉ ካላቸው ፍቅር አንጻር እና እነሱ ደግሞ ካገኙት ዝም ብሎ ሊለቀቅ ይችላል። ያን ሁሉ ተጠንቅቄ ነው የማደርገውና ስትሰሪ መጀመሪያ ብዙ እንትኖች አሉት፣ ውጣ ውረዶች ይኖሩታል እና ወደ ሚዲያው ግን ሲመጣ ለህብረተሰቡ ደግሞ ሲወርድ ግን ያለቀውን ነገር ነው የማደርገው እና እሱ ላይ ያለቀውን ነገር ስለማደርገው ይሄን ባደርገው ይሄ ይሆን ነበር ምናምን የሚለውን ነገር እንትን አላደርግም። ለምን ከራሱ ከህዝቡ ከራሱ ከነዋሪው ጋር አውርቼ ስለምሰራ ብዙም እንትን ነገር አይኖርም። መጀመሪያ ክሊፑንም ራሱ ከመስራት በፊት ምን አይነት አለባበስ እንዳላቸው ምን አይነት አመጣጣቸው ራሱ ሁሉ እሱን ሁሉ አጠናለሁኝ። ከበፊት ጀምሮ እንዴት ባህልን ሲሉት እንደመጡት እና ከየትኛው ደግሞ ዜማ እንዴት ከጥንት ጀምሮ ሲንከባለል የመጡት ዜማዎች ደግሞ አሉ በህብረተሰቡ ውስጥ የኖሩ ማለት ነው። ለምሳሌ እኛ እንደ ባህል የምንገልጣቸው ለምሳሌ አበባዮሽ ስትይ ሁሌ እንትን ብሎ የመጣ ነው። እንደዛ ልክ ባህሎቹ ጋርም ስትሄጂ ህብረተሰቡ የሚላቸው አሉ የሚወዳቸው በቃ አንዳንዴ ግጥሞቹን ብቻ እየቀየረ ራሱ ወይ እርሻ ሲያርስ ሊሆን ይችላል ወይ ሰርግ ላይም ሊሆን ይችላል የሚላቸው እንትኖች አሉ ደስ ደስ የሚሉ አባባሎች እና እነሱ ላይ እንግዲህ ያው እንዳልኩሽ በጣም ጥንቃቄ ስለሚያስፈልገው ተጠንቅቄ ነው የምሰራው። በጣም ከምንም በላይ ማለት ነው። ለምን ልክ እንደሚወድሽ ህዝቡ ያንን መውደድሽን ይዘሽ መቀጠል አለብሽ ብዬ ነው የማስበው። ለምን ምንም መቸኮልም ደግሞ አያስፈልግም። የማይሆን ነገር ሰርተሽ ከምትለቂና ከእንትን ቢቀር ነው የሚሻለው። ብዙም ደግሞ ደስ ሳይሉኝ ደግሞ ያስቀመጥኳቸው አሉ ገና ማለቅ ስላለባቸው ማለት ነው። ውስጤ ስላላረካኝ ስላላመንኩበትም ይህ አካሄድ አንዳንዴ ደግሞ የሚገርምሽ እንዳልኩሽ ያው ህዝቡ አብሮ ነው የሚኖረው። አብረው እየኖሩ አጠገብ ላጠገብ የዜማ መወራረስ ራሱ የ rhythm መመሳሰል፣ ይሄም ህዝብ የሚለው ዜማ ያኛውም ህዝብ የሚለው ዜማ ደግሞ አለው። አንዳንድ አካባቢዎች የሚገርም በጣም ህዝቡ አብሮ ከመኖሩ እንትን እና እሱን መጠንቀቅ አለብሽ። ለምን ስትሰሪው የነዚህንም ስሜት መጠበቅ አለብሽ፣ የነዚያንም ስሜት መጠበቅ አለብሽ። ያን ሁሉ አገናዝበሽ ለምን አርቲስት ስትሆኚ ብዙ angle ኦችን ነው ማየት ያለብሽ ብዬ ነው የማስበው። ለምን እኛ የህዝብ ነን ስንል የህዝብ እስከሆንሽ ድረስ የማንንም እንትን ማድረግ የለብሽም ብዬ ነው የማስበው። ይሄ የራሴ እንትን ነው። ለምሳሌ ብዙ ሰዎች ወይ አንዳንድ ቦታ እንትን ለምሳሌ ኳስ ብታይ ተስፋዬ ማን ደጋፊ ነው ምናምን ይሉኝ አልነግርም እኔ። ገብቶሻል? ለምን በቃ እንትኑ አይደለም ይሄ በቃ እኛ ህዝብን እያገለገልን እያለ ይሄ ለእንትና ይሄ ለእንትና ይሄ ለእንትና የሚባል ነገር ነው የለበትም። እኛ እንትን ማለት ያለብን ለህዝቡ የሚመቸውን ነገር እንጂ ያ የግልሽ እንትን ነው። በቃ በግልሽ ያለው ነገር ማድረግ መብትሽ ነው። ይሄ እንትን ሲሆን አሁን ለምሳሌ የሆነ ደጋፊ ነኝ ብትይ የሆነ ቡድን ደግሞ ሊጠላሽ ይችላል። ስለዚህ እንደዚህ አይነት ነገሮች መፈጠር የለባቸውም art ውስጥ ብዬ አስባለሁ። እና ስትሄጂ ልክ ይሄ አሁን አገር ላይ እንደምናወራው ነገር የለም፣ አገር ሰው አንድ እንደሚሆን ህዝቡ አርቲስቱም ደግሞ አንድ በቃ የሆነ ነገር ነው የሚያስተምረው። በቃ የሁሉም ህዝብ እስከሆነ ድረስ አርቲስት የሁሉም ስሜት መጠበቅ አለበት ብዬ የማስበው እና ያችን ስሜት ይዣት ነው የምጓዘው እና ስለምጠነቀቅ ብዙ የሚወጡ ስራዎች ስህተቶች አይኖሩም ብዬ አስባለሁ።
አጋጥሞህ አያውቅም።
እንደዛ ብዬ ነው የማስበው።
እልቅ ሲል ጠብቀህ ነው
እልክ አዎ እልክ እና ያው የሰሯቸውም ስራዎችም ያው ፈጣሪ ይመስገን ሁሉም ላይ በየአካባቢዎቹ ላይ የተለቀቁትም ስራዎች ህዝቡ በጣም ነው የሚወዳቸው።
የን
ህዝቡን በጣም ጥሩ እንትን የሰጠኝ ለእኔም feedback እና በጣም ነው ህዝቡን የማመሰግነው በያለበት አካባቢ ያለው ያው ሁሉም የራሱ culture እና አሁን እኔ የምጨነቀው ያልሰራኋቸውን ስራዎች እንዴት ብዬ መስራት አለብኝ የሚለው። ለምን የኔ እንግዲህ ሀሳብ እድሜ ጤና ፈጣሪ ከሰጠኝ እንግዲህ የሁሉንም አንዳንድ መስራት ነው የምፈልገው እና የራሴን ደግሞ
ስንት ሰራህ ግን?
አሁን እንግዲህ አሁን ያልወጡት ምናምን አሁን ባለፈው ወደ 30 ምናምን አካባቢ ነበሩ። አሁን እንግዲህ ወደ 40 ምናምን እየተጠጉ ነው ማለት እችላለሁ።
ኢትዮጵያን ግማሿን አዳርሰሃል ማለት ነው።
ያልወጡ የግድ ነው። ለምን በባህል ላይ እንትን ስትይ ማን አለው በቃ እኛ ነን እኮ ለባህሉ ኃላፊነት መውሰድ ያለብን እና ከአካባቢውም ህዝብ ጋር ያው እንደምታያቸው ብዙዎች ስሰራ የአካባቢውንም ሰዎች እከታለሁኝ። ያ አብሮ መኖር ያለበት ነው። ይሄ እንትን አንዳንዴ ቦታው ላይ ሄጄ ለኔም እንትን የማይመጣልኝ ነገር ካለ ለብቻ ይሰራሉ። አንዳንዴ ብዙም ግን ካየሻቸው ሙዚቃዎች ሰዎች ይከታሉ የራሱን አካባቢ ሰዎች ለምሳሌ ራያ ስትሄጂ ኑር አዲስን፣ ጃሪጋማን፣ ጌዲዮ አክሊሉ አለ፣ አላባ ላይ ስንሄድ ዙልፋ አለች እና እንደዚህ እንደዚህ እንትኖችን እጠቀማለሁ በጣም።
ዙልፋ።
ወደ ዳውሮ ደግሞ ስትሄጂ ስንታየው ጋር ሰርተናል። ኪቢያ የሚል ሙዚቃ እሱ አሁን ስለ ሀገር ነው። ሀገርን ከባህል ጋር አያይዘን ነው የሰራነው እና አንዳንዴ እንደዚህም ራሱ መስራትሽ ያለውን አንድ ያለውን ፍቅርሽን ነው የምትገልጪው እኮ። እኔ ከዚህ አካባቢ ሄጄ እዛ ጋር ያለውን እንትን ነገር አድርገሽ ስትሰሪ በጣም ህዝቡም ደስ ይለዋል፣ አካባቢውም ደስ ይለዋል። ያለውንም ነገር ነው በትክክል ታውጪዋለሽ። እና ባህሎች ላይ ያው ጥንቃቄ በጣም ከባድ ለምን መሰለሽ ቃላት ራሱ አንድ ቃል የሆነች ስትንጋደድ ሌላ ትርጉም ስድብም ሊሆን ይችላል አታውቂም።
ይፈልጋል።
ስለዚህ እዛ ላይ በጣም ነው ጥንቃቄ ማድረግ ያለሽ። ከባድ ነው እሱ ነገር እና ያው መጠንቀቅ ያስፈልጋል።
ጥንቃቄ ይፈልጋል።
ያው መጠንቀቁ ያው ህዝቡንም ማክበርም ስላለ ነው። ጥንቃቄ ማለት ህዝብ ማክበር ማለት ነው። እና ያንን ተጠንቅቄ ነው የምሰራው እና ያው ከጨረስኩ በኋላ ስለማወጣቸው ብዙም ችግር የላቸውም።
ችግር የለውም። ጥሩ ነው ጥንቃቄው በጣም አሪፍ።
በጣም።
አንድ እንትን አስታውሶኝ ነው እኮ አንድ አቀናባሪ ነው የነገረኝ እና ታዋቂ አቀናባሪ ነው በደንብ በተለይ የብሔር ብሔረሰብ ስራዎችን ይሰራል እና አንድ ድምፃዊ ወጣት ድምፃዊ ነው እና የአንድ ብሔረሰብ ስራ አጥንቶ ይገባል ስቱዲዮ።
እሺ።
ያው እንዳንተ ባህሉን በተነገረው መሰረት አጥንቶ በደንብ ሙዚቃውን ሰራ ነው አለ እና በጣም ነው የወደድኩት፣ በደንብ ነው የለፋንበት አለ እና አዳር ሁሉ ነበር የምንሰራው አለኝ። መጨረሻ ላይ ያው ሙዚቃው ከመውጣቱ በፊት የብሔሩ ተወላጅ ይመጣል፣ ማዳመጥ አለበት ከቋንቋ ጋር ተያይዞ ያው ሊፈጠር የሚችል ችግርን ቀድሞ ለመቅረፍ እና በቃ ብዙ እንትን ጠብቀናል አለ፣ ብዙ አድናቆት ውዳሴ ጠብቀናል አለ እና ልክ ስቱዲዮ ከፍቼለት ሙዚቃውን ሲሰማው በቃ በጣም ተበሳጨ እና ምንድን ነው ይሄ ጭራሽ እኮ የእኛን የሚመስል ነገር የለውም ብሎ በቃ በጣም አመናጭኳቸው ተናዶ መጨረሻ ላይ ያው እነሱን በመረጋጋት ድጋሚ ያ ሰው ቁጭ ብሎ ድጋሚ ግጥሙ ተሰርቶ እሱ ቆሞ ድጋሚ ተሰራና ግን ያ ሙዚቃ በጣም ብዙዎች ጋር መደመጥ ቻለ ብሎ አጫውቶኛል።
በጣም በጣም በጣም
እና እንደዚህ ጥንቃቄ ይፈልጋል። በእርግጥ አዲስ ቋንቋ ሸምድደህ አጥንተህ ሀሳቡ ገብቶ ለማለት
ዝም ብሎ ቢለቀው ደግሞ አስቢው እስኪ ያን
እሱ ደግሞ ቢሆን ብዙዎችን ያስቆጣ ነበረ። አዎ
አንዳንዴ እኮ ህዝብን እኮ የምትይው እኮ ራስሽ ነሽ እኮ። አንዳንዴ አላስፈላጊ ስል ለምንድን ነው ሰው የሚናደደው እኮ አላስፈላጊ ነገር ስታደርጊ ነው። ስለዚህ ባህሉን ምልሽ ማንነቱን ያልኩሽ ስለዚህ ነው። ለምን ባህሉ አብሮ የኖረ ነው። ባህሉን በደንብ ጠንቅቆ ያውቃል። ያንን ባህል በደንብ ካልገለጽሽለት ቢቀር ባትነኪው ነው የሚሻለው። ለምን ልክ ምንድነው መወደድም እንዳለ ነው መጠላትም ስላለ ማለት ነው። ስለዚህ እነሱን ነገሮች በጣም ጥንቃቄ ማለት የሚገርምሽ ይሄን ስታነሺ ደግሞ እኔ አንዴ ያጋጠመኝ በጣም ቆይቷል። እንደው የጀመርኩ አካባቢ በቃ እንደዚህ culture ኦች ላይ እና ያው መግለጽ አልፈልግም ስሙን አመጡልኝ ስራ ማለት ነው። እና ስቱዲዮ ገብተን በቃ አምኜ ሰራው። ያመንኩ ያመጣውን ሰው ነው። ከዛ already በቃ ተብለ ቶሎ ክሊፕ ካልተሰራ ተባለ። እሺ አለና ክሊፑን ይዘን ወደ ሀመር ምናምን አካባቢ ሄደን ማለት ነው። እና የእነሱም ስራ ግጥሞች ምናምን አለበት እና ተቀረጸ። በቃ ስራው በቃ በአፋጣኝ ምናምን ተብሎ ሄደን ተሰራ። ካለቀ በኋላ እኔም ልክ እንዳልኩሽ አሁን ሰዎቹ ያመሰግኑኛል ነው እኔ ከዛ እኔን የሚያግዘኝ ሰው ነበር እዛ ጋር እና በጣም ነው የማመሰግነው። የዛ ጊዜ በጣም እንትን ብሎኛልና ቁጭ ብለን እንዴት አየው ስራውን አልኩት። ከዛ በኋላ እና የእሱን ጓደኞች ደግሞ ቁጭ ብሎ ነበሩ። አይ ጥሩ ነው አለኝ በደፈናው ማለት ነው። እና እሱ ለካ ስሜቴን ነው የሚጠብቀው የእኔን። ከዛ በኋላ እዛ ጋር የነበሩ ሰዎች ግን ምን አይነት ቋንቋ ነው የዘፈንከው አለኝ። እነዚህ በቃ እኔ ምን ውስጥ ልግባ እንዴት አልኩት። የእናንተን ቋንቋ ነው እዚህ አካባቢ እኮ የሰራሁት። የቱ አለኝ። እኛ እኮ rhythm ኡን ስላስጨፈረን የጨፈርንልህ እንጂ አለ ምቱ ነው በቃ እነሱን ያስጨፈረን ግጥሙ የሌላ አካባቢ ነው መሰለኝ እዚህ የምለው አባባል እኔ እኮ ግጥም የኛ አካባቢ እኮ አይደል እና ምቱ ነው rhythm ኡ ትክክል ያንተ በትክክል በጣም እንትን አልኩኝ እና የሚገርምሽ በቃ እዛ ሰዓት የተበሳጨው ከልጆቹ ጋርም ተጨቃጭቀን ሲሄዱ እንትኑ ከነበሩት ላይ ምናምን እንትን አድርጌ ያለውን ነገር ተቀብዬ ወደ ቤቴ ወዲያው ነው በቃ ጥያቸው ነው የመተመለስኩት። እና አንዳንዴ ቀላል አይደለም እንደዚህ አይነት ስራ በጣም መጠንቀቅ አለብሽ። አሁን የዛኔ ዝም እንደተሰራ እንደዚህ ባታወሪ እንትን ባረገው ለኔ እኔ የሚቀየመኝ እዛ ጋር ያለው ህዝብ አስቢው። እና አንዳንዴ ለምትሰሪው ስራ
ኃላፊነት መውሰድ
በጣም ከባድ ነው በጣም። ስለዚህ ይሄን ነገር ያው እንትንም ያስፈልገዋል ለነገሩ። ይሄ እንደዚህ ነገሮች ስትሰሪ መሰጠት የሚባል ነገር አለ፣ ፍቅሩ ያስፈልጋል። ውጣ ውረዱን ደግሞ መውደድ አለብሽ። ለምን ስራ ሲሰራ ዝም ብሎ ቁጭ ብለን አንድ ቦታ ላይ እንትን እንደምንለው አይደለም መሆን ያለበት። ለምሳሌ ስቱዲዮ አንድ ቦታ ያቀናብራል አንድ አቀናባሪ፣ አንቺ ግን ለፍተሽ ደክመሽ የምታመጪውን ስራ ነው እሱ የሚያቀናብረው። እንደዛ ቁጭ ብለሽ አይደለም የምትጠብቂው፣ ያንን ሄደሽ ለፍተሽ ደክመሽ ውጣ ውረዱን ወርደሽ ማምጣት አለብሽ። ብዙ ነገሮች ሊያጋጥም እኮ ይችላል። ለምሳሌ ግጥም ስትጠይቂ፣ ዜማ ስትጠይቂ የሚረዱሽም ሰዎች ይኖራሉ፣ የማይረዱሽም ደግሞ ሊኖሩ ይችላሉ። እነሱ ሁሉ አንድ ላይ እንትን ብለሽ ነው እንትን የምታደርጊው እና ጥንቃቄ ትልቅ ጥንቃቄ ያስፈልገዋል ብዬ አስባለሁ።
በጣም አሪፍ ተስፍሽ። ቀደም ሲል ተመልካቾችን የጠየቅኩት የአጭር የጽሁፍ መልእክት አለ። እሱን ለተመልካቹ ምላሹን ልንገርና ከአንተ ጋር የመጨረሻ ስንብት ቆይታ እናደርጋለን። ተመልካቾቻችን እየተከታተላችሁ የምትገኙት ከዋልታ ቴሌቪዥን እየተላለፈ የሚገኘውን የእሁድ ቁርስ ፕሮግራማችንን ነው። የዛሬ እንግዳችን ደግሞ በተለየ መንገድ የብሔር ብሔረሰብ ስራዎችን ከፍ ሲል ኢትዮጵያን በተለያየ ቋንቋ በማጥናት የሚጫወተው ድምፃዊ ነው። ድምፃዊ ተስፋዬ ታየ እንግዳችን ነው። ከእሱ ጋር ጥሩ ጊዜን እያሳለፍን እንገኛለን። አሁንም ቆይታችን ይቀጥላል። ቀደም ሲል 89 70 ኪው ላይ የምትሳተፉበትን አንድ ጥያቄ ጠይቄያችሁ ነበር። ምላሹን ሰጣችኋለሁ። ምናልባት ቪዲዮን አጠር አድርገን እንመልከትና ወደ ምላሹ ማለፍ እንችላለን። ተመልሰናል። ያው ጥያቄያችን በጣም ቀላል፣ ብዙዎቻችን ከሰሞኑ መነጋገሪያ የሆነ ትልቅ የምስራች ነው። እንግዲህ ወጣቱ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ አንድ ዩኒቨርሲቲ የክብር ዶክትሬት ዲግሪ ሰጥቶታል። ማን ዩኒቨርሲቲ ወይም የትኛው ዩኒቨርሲቲ ነው የሚል ጥያቄ ነበር ጥያቄያችን የነበረው። ስለዚህ ምላሻችሁ ላይ የጎንደር ዩኒቨርሲቲ ብላችሁ የመለሳችሁ ተመልካቾች ተሸላሚዎች ናችሁ። እንግዲህ በያላችሁበት ስለተከታተላችሁ ይህን ምላሽ ላደረሳችሁ በሙሉ አመሰግናለሁ። እንግዲህ ምላሹን ላገኛችሁም ሽልማት አላችሁ። ተስፍሽ ወደ አንተ ልምጣና እንግዲህ ብዙ ሀሳቦችን አነሳን። ኢትዮጵያን እንግዲህ በተለያየ ቦታ በሚገባ ለመድረስ ጥረት ታደርጋለህ። ሁሉን የመድረስ እቅድ አለኝ፣ 40 አካባቢ ደርሻለሁ ብለህናል በስራዎችህና ይቀርሃል የተወሰነ ከግማሽ በላይ። ስለዚህ እሱም በርታ ብለህ ጨርሰህ እንደገና ኢትዮጵያን በደንብ የጨረሰ ብለን ደግሞ በሌላ ፕሮግራም ኢትዮጵያ ሙሉ የዘፈነላት የተለያዩ ብሔር ብሔረሰቦች ጋር ተገኝቶ ሙሉ ኢትዮጵያን ብለን ደግሞ በሚቀጥለው ግማሿ ሞልታ እንደምንገናኝ ተስፋ አሜን እንጨዋወታለን ብዬ አስባለሁ።
እድሜ ይስጠን እንግዲህ እድሜና ጤና በጣም
ሁለት ሀሳቦችን አያይዘህ እንደተመቸ ብትገልጽልኝና ቆይታችን ቢያበቃ ደስ ይለኛል። አንደኛው ሀገርህን ኢትዮጵያ እንዴት ትገልጻታለህ? ኢትዮጵያ ለአንተ ምንድን ናት ሀገርህ? ሁለተኛው ደግሞ ማለት የምትፈልገውን ራስ ጥያቄ ፈጥረህ ራስ መልሰው።
አመሰግናለሁ። ያው እንግዲህ ቅድም የጠየቅሻቸውም ጥያቄዎች የቴዲ አፍሮም በጣም ደስ የሚል ነው። እንግዲህ ያው ቴዲ እንግዲህ ከመጣበት angle ብዙ ጊዜ የኢትዮጵያ ሕዝብ የሚስማማበት ፍቅርን ደግሞ በታላቅ ድምፅ ፍቅር ፍቅር ሳይባል ትንሽ ለማዳፈን የተሞከረበት ሰዓት ላይ እሱ ግን እየሰበረ የወጡ ብዙ ነገሮችን ለኢትዮጵያ ሕዝብ ያበረከተ ትልቅ ድምፃዊ ነው። በጣም ደስ ይላል። እምልሽ በሰራሽው ልክ ደግሞ እንዲህ ክብር ሲሰጥሽ ደግሞ በጣም ትልቅ ነገር ስለሆነ ይሄ ነገር በደንብ መቀጠል አለበት ብዬ አስባለሁ። ልክ ባለፈው እንዳየሽው ባህል ቱሪዝም እንደዚህዎች ሽልማቶች እና እንደዚህ እንደዚህ ነገሮች መበርታት አለባቸው ብዬ አስባለሁ።
ያው ሽልማት ኪነ ጥበብ
ለለፉ ሰዎች ያው እንግዲህ አርቲስት ምን አይነት ልብ አለው መሰለሽ፣ እንትን ነው ልቡ ስስ ነው ይባላል እና ምንድን ነው ቶሎም ይደሰታል ቶሎም ይከፋል እና እንደዚህ አይነት ነገሮች ደግሞ ለሱ ውስጡን በጣም እንትን ያደርገዋል እና ቴዲ እንግዲህ ገና ብዙ ነገሮች የሚሰራ ድምፃዊ አርቲስት ነው።
ያው ወጣት ነው ገና።
ስለዚህ በጣም ደስ ይላል። ትልቅ ነገር ነው ያደረጉለት። ዩኒቨርሲቲውም በጣም እንግዲህ በሙያነቴ እኔም ከልብ አመሰግናችኋለሁ እላለሁኝ። እና ምንድነው እንግዲህ ሀገርን እንኳን መግለጽ ለእኔ ምልሽ ምን ብለሽ ሀገርሽን ትገልጫታለሽ? እኔ አንዳንዴ እኮ ምንድን ይባላል ቃላት ራሱ ይታጣል ይባላል ለአንድ ነገር ለመግለጽ ራሱ በጣም ሲከብድብሽ አንዳንድ ነገሮች እና ሀገር ያልገባቸው ግን ሰዎች ይሄን ነገር በጣም ቆመው ቢያስቧት ይሻላል ብዬ ባስተላልፍ ይሻለኛል እንጂ ለእኔ ሀገሬ እንዴት ብዬ ነው እገልጻታለሁ? በቃ እኔ ራሴ እኮ ነኝ ሀገሬ ራሴ ነኝ። በቃ እንዴት ለእኔ ለቃላት ያጥረኛል። ሀገሬ እንደዚህ ናት፣ እንደዚህ ስለሆነች እንደዚህ ናት ብዬ አላስባትም። ለምን የመኖሬ ራሱ ቅድም አውርተናል። መኖራችን እስትንፋሳችን ህይወታችን በዚች ምድር የመጣንበት ህይወታችን ኖረን የምናልፍባት እቺ ሀገራችን ነች እና ሁሉ ነገራችን ናት ሀገራችን። መግለጽ ይከብዳልና በሀገር ላይ የሚቀልዱ ተማርን ያሉ ሰዎች ግን ትንሽ አደብ ቢገዙ ጥሩ ነው ብዬ አስባለሁ። ማንም የራሱ ሀሳብ ማውራትም መናገርም ይችላል፣ ሀሳቡን መግለጽ ይችላል ብዬ አስባለሁ። እና ሀሳብ ስትገልጭ ግን አንዳንድ ሰዎች መብት ማለት አንዳንዴ ምንድን ነው ዲሞክራሲ መብት የሚባል አይደል? አንቺን መስደብ እኮ አይደለም ዲሞክራሲ መብት አይደል? ይሄ አይደለም። በዚህ አይነት angle ማየት የለብንም። እና መብት ሲኖር የራስሽን ነገር ሀገር እንደ አንድ ነች። በቃ ሌላ እዚህ ውስጥ መግባትም የለብንም። ሀገራችን ውስጥ ሀገራችን እንደ አንድ ነው ማሰብ ያለብን እና ሌሎች ግን የምናስባቸው ነገሮች የጎደሉ ነገሮች ካሉ ግን መወያየት፣ መነጋገር፣ በሰላማዊ ነገር መፍታት ይቻላል። መነጋገር ትልቅ ነገር ስላለው ማለት ነው እና ይህን ነገር ማዳበር አለብን ብዬ አስባለሁ። ሁሌ ዝም ብለን አንድ ነገር ሲመጣ ሆ፣ አንድ ነገር ሲመጣ ውይ ምናምን ማለት የለብንም። አንዳንዴ ደግሞ እንዳልኩሽ ቅድም ጭንቅላቶች ፈጣሪ ጭንቅላት ሲሰጠን እንድናስተውል እንድናስብ ነው እና አንዳንዴ በይሄ በኢንተርኔት ላይ የሚለቀቁ አንድ እንትኖች ወይ ጉድ ወይ ጉድ መባባል የለብንም። ምን እንደዚህ አይነት ነገሮችን መፈጠር የለባቸው። አገር ቀልድ እኮ አይደለችም። አንድ ሰው በዛ ጋር ሲል ሆ ሲል፣ አንድ ሰው በዚህ ጋር ውይ ሲል እንደዚህ አይደለም። ተረጋግተን ሀገርን ትቀጥል ማሰብ ሁላችንም ኃላፊነት አለብን ብዬ አስባለሁ እና ሀገርን መውደድ ሀገርን ማፍቀር ሊመስለን ይችላል። አሁን አንዳንዴ ምን አለ መሰለሽ በሰው ልጅ ላይ ያየሁትኝ ምንድነው ደርሶብን ካላየን የሚባል ነገር አለ። የግድ እንደሌሎቹ ተሰደን ማየት አለብን እንዴ ሀገራችንን እንትን ለማለት በጣም ማስተዋል ያስፈልጋል። እዚህ ጋር በጣም ተረጋግተን ማሰብ አለብን። ትልልቅ ሰዎች ማሰብ ያቆሙት በሙሉ ማሰብ አለባቸው ብዬ አስባለሁ። ለምን ሀገር ብለን ስናወራ እኮ ስለኖርንባት ነው። አይተናል። በቃ እንዴት ደግሞ እችን ሀገር ደግሞ ያላትን እድገት እንዳይጨምር ያላት ነገር በሙሉ እንዳይለወጥ ደግሞ የሚፈልጉ ብዙ ደግሞ ጠላቶች ይኖራሉ። ስለዚህ ለነሱ እንትን ነው እንዴ ሆይ ሆይ ምናምን ውስጣችን እንትን የምናደርገው ያው የውስጥ ችግር ይኖራል። አዎ ሁሉም የኔና አንቺ አሁን አመለካከት እዚህ ጋር ሊለያይ ይችላል። አመለካከትሽን ግን ለምን ብዬ እኔ በግድ አልገባገበው እንትን አይደለም። መናገር አለብሽ። ከተዋጠልኝ ይዋጥልኛል። በቃ ደግሞ ካልተመቸኝ ደግሞ እንድንግባባ መንገዶች መፍጠር እንጂ እኔ ያልኩት ነው አንቺ ያልሽው እንደዚህ ነገሮች አገር ላይ መኖር መፈጠርም የለባቸውም። ስለዚህ ለሀገራችን ክብር እንስጥ ብዬ ነው የማስበው። ስለዚህ ሀገራችንን ማክበር አለብን። ለሀገራችን የወደቁትን ሰዎች እዚች ደረጃ እንዲደርሱ ማሰብ አለብን። አሁንም ያለውንም ሰራዊትም ማሰብ አለብን። ስለዚህ እኛም ደግሞ አንድ መሆን አለብን። አገር እንድትቀጥል ህዝብ አንድ መሆን አለበት ብዬ አስባለሁ። ስለዚህ ቋንቋ እንደምንለው ይሄ ብሔር ብሔረሰቦች አሉ፣ በፊትም የኖሩ እኮ ናቸው። እነዚህ ምንም እኮ እንትን አይደሉም። ግን ምን መሰለሽ አንዳንዴ እንደዚህ አይነቶች ነገሮች ለምሳሌ ብሔረሰብ የምንላቸው ምናምን ነገሮችን አንዱ አምጥቶ ለራሱ መጠቀሚያ ሊያደርግ ይችላል። ልክ ያ ነገሮች የተካሄዱበት እንጂ ህዝቡም የኖረ ነው። በቃ ሀላባ ነበረ በፊትም ምንም አዲስ ነገር አለ። ለምሳሌ በፊት ፓርቲ ይዞት የመጣው እንትን እነዚህን አግንኖ ስላወጣ ነው። ያ እንግዲህ ለራሱ አካሄድ ሊሆን ይችላል እንጂ ህዝቡ የኖረ ነው። ህዝቡ ስሙም የነበረ ነው። ምንም ሌላ ላይ የተጨመረለትም ነገር የለም። ስለዚህ የሀገራችን ካልቸሩም ባህሉም የነበረ ነው። አሁን የሚቀጥል ወደፊት የሚቀጥል ነው። ስለዚህ እኛ ግን የኖርንበት የመጣንበት ደስ የሚል አካሄድ ስላለ ያንን መሄድ አለብን ብዬ ነው የማስበው እና አገርን እንኳን ለኔ ለመግለጽ ቃላት ሁሉ በጣም ያንሰኛል ብዬ ነው የማስበው እና
በጣም አሪፍ።
ሀገራችን እንግዲህ ፈጣሪ ባርክ ነው የምለው። ምንም ሌላ እንትን የምለው ነገር የለም። ጥሩ ነገር ጥሩ ጊዜ ይመጣል ብለን እናስባለን። እግዚአብሔር የተመሰገነ ይሁን ለዚህ ሰዓት የሚያበቃን።
በጣም አሪፍ አሜን። በጣም ቆንጆ ሀሳብ ጠቅለል አድርገን የገለጽከው ተስፍሽ እንግዳ የሆነ ስለመጣ ጥሩ ጊዜ ስለሰጠህን በጣም ነው የማመሰግነው።
እኔም ከልብ አመሰግናለሁኝ።
እንግዲህ ሙላዋን ደግሞ ስትሞላ በሶስተኛው እንገናኛለን፣ እንዳትረሳ።
እንገናኛለን፣ ችግር የለውም። ያው እንግዲህ በሀገራዊ ሙዚቃዎች ላይም ብዙ አርቲስቶች መስራት አለባቸው ብዬ አስባለሁ። እዚህ ላይ ትኩረት ቢያደርጉ ሁሉም ምንድን ነው ለሁሉም ጊዜ ያለው የሚባል ነገር አለና ስለዚህ በወቅቱ እኛ ሁላችንም ስለ ኢትዮጵያ መስበክ አንድነቷን፣ ፍቅሯን፣ ህዝቡ በፍቅር በተረጋግቶ እንዲኖር፣ ሰላም እንዲወርድ፣ የነበሩትን ነገር ደግሞ ነገሮች ትተን ይቅር ተባብለን ደግሞ መኖር እንዳለብንም እነሱንም መስበክ አለብን ብዬ አስባለሁኝ። እንግዲህ ፈጣሪ ደግሞ ከፈቀደ እንደዚሁ ሌላ ሙዚቃዎች እየሰራ ነው በሀገር ላይ፣ እነሱንም እንግዲህ ወደፊት እንትን አደርጋለሁ ብዬ አስባለሁ። አመሰግናለሁ።
በጣም አመሰግናለሁ። እሺ፣ እግዚአብሔር ያክብርልኝ። ተመልካቾቻችን እስካሁን ድረስ ተከታተሉ የነበረው የእሁድ ቁርስ ፕሮግራምን ነው። ከዋልታ ቴሌቪዥን ሊያ ተስፋዬ ቆይታ አድርጌ ያለው እንዲሁም ደግሞ በ directing ኡ መሳይ ነበር፣ ካሜራው ላይ ያሹ ከስርጭት ባለሙያዎች ጋር ጥሩ ጊዜን አሳልፈናል። በቀጣይ ያው ዛሬ ትኩረታችን ሀገራዊ ጉዳዮች ላይ ነውና ኢትዮጵያ ላይ ስለሆነ በተለይ ኢትዮጵያ ላይ የተሰሩ የተለያዩ ስራዎችን እንደ አዲስ የአንጋፋ ድምፃውያን ስራዎችን እንደ አዲስ ጥሩ አድርጎ የተጫወተው ወጣቱ የልዑል ሲሳይን ዜማ የተለያዩ ድምፃውያንን በእሱ አንደበት ድጋሚ የሰራቸው ማለት ነው። እሱን ጋብዛችሁና እንሰነባበታለን። ሳምንት ከሌላ እንግዳ ጋር ነው የምጠብቃችሁ። እንግዲህ ሰላም፣ ፍቅር፣ አንድነት፣ መቻቻል፣ ኢትዮጵያዊነት የነገሰበት ሳምንት እንዲሆን ስመኝ ከልቤ በጣም ደስ እያለኝ ነው። ሳምንት እንገናኝ። ጤና ይስጥልኝ።